ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። በቅድሚያ ዋና ዋናዎችን ላስታውሳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢዮብ ተካልኝን የብሔራዊ ባንክ ገዢ አድርጎ ሾሙ። በዝርዝር እንመለከተዋለን። ከውጭ በሱዳን ጦር አዛዥ በጀነራል አሊ ቡራ የተሰጠው መግለጫ በዝርዝር እንመለከተዋለን። ሩሲያ በኔቶ አባል ሀገራት ላይ የምታሳየው ድፍረት አሁንም ቀጥለዋል። ከአሜሪካን ተባረን ጋና ውስጥ በህገወጥ መንገድ ታስረናል ያሉ ስደተኞች መንግስት ላይ ክስ መሰረቱ። አንድ ባንድ ይደርስላችሁ subscribe እና like እያደረጋችሁ እንድታበረታቱኝ በአክብሮት እየገለጽኳችሁ ወደ ዜና አመራችኋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢዮብ ተካልኝ የብሔራዊ ባንክ ገዢ አድርጎ ሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ የገንዘብ ሚኒስትር ዴኤታ በመሆን ሲያገለግሉ የቆዩት ኢዮብ ተካልኝን ከመስከረም 9 2018 ዓ.ም ጀምሮ የብሔራዊ ባንክ ገዢ አድርጎ ሾሙ። ዶክተር ኢዮብ ሹመቱን የተሰጠላቸው የኢትዮጵያ ብሔራዊ ባንክን ከጥር ወር ጀምሮ ከ2015 ዓ.ም አንስቶ ሲመሩ የቆዩት አቶ ማሞ ምህረቱ ነሐሴ 28 2017 ዓ.ም ኃላፊነታቸውን በገዛ ፈቃዳቸው መልቀቃቸውን ተከትሎ ነው። በተጨማሪ ወይዘሮ እናትአለም መለስን በሚኒስትሮች ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ አድርጎ መሾማቸውን ጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናትአለም መለሰን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሹመት የተሰጠላቸው ቀደም ሲል የመንግስት ኮሙኒኬሽን አገልግሎት ሚኒስትር የነበሩት ዶክተር ለገሰ ቱሉን ነሐሴ 27 2017 ዓ.ም ባለሙሉ ስልጣን አምባሳደር ተደርጎ መሾማቸውን ተከትሎ ነው። 12 የሐራ መሬት ታጣቂዎች በአፋር ክልል ፍርድ ቤት ሳይቀርቡ ታስሮ ይገኛሉ ተባሉ። ስድስት የሚሆኑት ለእስራት የተዳረጉት ራሳቸው የትግራይ የሰላም ሰራዊት በማለት በሚጠሩ ታጣቂዎች ነው ተብለዋል። በአፋር ክልል የሚገኙና ራሳቸው የትግራይ የሰላም ሰራዊት ብሎ የሚጠሩ ታጣቂዎች መካከል ክፍፍል መፈጠሩን ተከትሎ 12 የሚደርሱ የታጣቂ አባላት ያለ ፍርድ ቤት ትዕዛዝ ለፍርድ ሳይቀርቡ ለአንድ ወር ያክል በእስራት ላይ እንደሚገኙ የሰብአዊ መብት ተቆርቋሪ ተቋም አስታውቋል። ከእነዚህ 12 ሰዎች መካከል ስድስት የሚሆኑት ሰመራ በሚገኘው ፖሊስ ጣቢያ መወሰዳቸውን ያመለከተ ተቋሙ ሪፖርት ሙሸዊት ቢቱ በተባለና ሌሎች አምስት አባላት ደግሞ በዱቡቲ አካባቢ ታስሮ ይገኛሉ ተብለዋል። በዱቡቲ አካባቢ ታስሮ የሚገኙ ታጣቂዎች አባላት ደግሞ ከክልል ፖሊስ ጣቢያ ውጪ ነው ታስሮ የሚገኙ ተብለዋል። ያሰሩ ሰዎች ደግሞ የሚገኙት ደግሞ ራሳቸው የትግራይ የሰላም ሰራዊት በማለት በሚጠሩ ታጣቂዎች መሃል ነው ተብለዋል። ሩሲያ በኔቶ አባል ሀገራት ላይ የምታሳየው ድፍረት አሁንም ቀጥለዋል። ሩሲያ የኔቶ አባል የሆኑ ሀገራት ላይ የአየር ክልላቸው ላይ በተደጋጋሚ በመጣስ ላይ እንደምትገኝ ተሰማ። ይህም የምታደርገው በባልቲክ ሀገራት ላይ የአየር ክልል ሲሆን ይህም በኔቶ የጥበቃ ስር ላይ ባሉ ሀገራት ላይ የምታሳየው ድፍረት እንደሆነ ተገልጸዋል። ሶስት የሩሲያ ተዋጊ ጀቶች መጋቢት 14 2025 የባልቲክ ሀገራት የሆነችው የኢስቶኒያ የአየር ክልል መጣሳቸውን ተናግረዋል። የኢስቶኒያ መከላከያ ሚኒስተር እንዳለው ከሆነ ሶስት የሩሲያ MiG 30 ተዋጊ አውሮፕላኖች ያለ ፈቃድ ወደ ኢስቶኒያ አየር ክልል ውስጥ በመግባት ለ12 ደቂቃ ያህል እዛ ቆይተዋል ብለዋል። የኤስቶኒያ የውጭ ጉዳይ ሚኒስተር ማርጎስ ቲስካን እንደተናገሩት ከሆነ ሩሲያ በዚህ ዓመት ብቻ አራት ጊዜ የኢስቶኒያ የአየር ክልል ጥሳለች። ነገር ግን የዛሬ ወረራ ከዚህ በፊት ታይቶ በማይታወቅ ሁኔታ ድፍረት የተሞላበት እርምጃ ነው ሲሉ ተናግረዋል። የኢስቶኒያ መንግስት በዚህ ድርጊት ላይ ያለውን ተቃውሞ ለማሰማት በአገሪቷ ውስጥ ለሚገኙ የሩሲያ ከፍተኛ ዲፕሎማቲኮች ጥሪ አድርገዋል። ሩሲያ በጉዳዩ ላይ አስተያየት ከመስጠት ተቆጥባለች ተብለዋል። በሱዳን ጦር አዛዥ በጀነራል አሊ ቡራ የተሰጠው መግለጫ። ሱዳን ወደ ሰላም ለማምጣት የአሜሪካንና የሳውዲ አረቢያ፣ የተባበሩት አረብ ኤሚሬትን፣ የግብጽ እኮ ዲፕሎማሲያዊ ጥረታቸውን ውድቅ አድርጓል። የሱዳን ጦር አዛዥና የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር የሆኑት ጀነራል አብደልፈታህና አሊ ቡራ በአራቱም ሀገራት የቀረበላቸውን የ3 ወራት የተኩስ አቁም ስምምነት ያልተገደበ ሰብአዊ እርዳታ እንዲቀርብን መፈቀዱን በ9 ወራቶች ውስጥ ወደ ሲቪል አስተዳደር የመሸጋገር ጥያቄ እንደማይቀበሉ ነው የገለጹት። ጀነራል አሊ ቡራ መግለጫቸውን የሰጡት በኳታር ዋና ከተማ በሆነችው በዶሃ በተካሄደው ስብሰባ ላይ ሲሆን የፈጣን ድጋፍ ኃይሎች RSF ሙሉ በሙሉ ትቃጠላለች፣ እኛ እስከለፋን ድረስ የሱዳን ጦር ትግል እንደማይቆም አስታውቋል። በሱዳን ያለው ግጭት የሀገሪቷን ሰላምና ኢኮኖሚ መሰረተ ልማቶቿን እያወደሙ ሲሆን በሺዎች የሚቆጠሩ ዜጎች ለሞትና ለመፈናቀል ተደርጓል። በአፍሪካ ቀንድና በቀይ ባህር አካባቢ የየራሳቸው ፍላጎት ያላቸው ሀገራት በግጭት ላይ ጠልቆ በመግባት የሁኔታቸው ውስብስብነትን እያባበሱ እንደሆነ ተነግሯል።
ከአሜሪካን ተባረን ጋና ውስጥ በህገወጥ መንገድ ታስረናል ያሉ ስደተኞች ክስ መሰረቱ። ከአሜሪካን ተባሮ ጋና ውስጥ የታሰሩት 11 ሰዎች የሀገሪቷን መንግስት መክሰሳቸውን ጠበቆቻቸው የተናገሩት። የተባረሩት ግለሰቦችም የጋና ሕግ ሳይጥሱ በወታደራዊ ካምፕ ውስጥ እንዲቆዩ መደረጋቸው ህገወጥ ነው ሲሉ ተናግረዋል። መንግስት ግለሰቦችን ለፍርድ እንዲያቀርባቸውና ያለ ፍላጎታቸው ለምን እንደተያዙ እንዲያስረዳቸው እንደሚፈልጉ ጠበቆቻቸው አክሎ ተናግረዋል። መንግስት በክሱ ላይ እስካሁን ድረስ አስተያየት ያልሰጠ ሲሆን ነገር ግን ከዚህ በፊት ተጨማሪ 40 ከአሜሪካን የሚባረሩ ግለሰቦችን እንደሚቀበል አስታውቆ ነበር። የተቃዋሚ ፓርቲ አባል የሆኑት የህዝብ እንደራሴ የህዝብ ተወካዮች ምክር ቤት ሀገሪቷ ከአሜሪካን ጋር የገባችው ስምምነት እስክታጸድቀው ድረስ በፍጥነት ስደተኞቿን መቀበሏን እንድታቆም ጠይቋሉ። ይህ በጋና ህግ መሰረት ተግባራዊ መሆን አለበት ሲሉ ተናግረዋል። ባለፈው ሳምንት የጋናው ፕሬዝዳንት ጆን ማሃማ 14 የምዕራብ አፍሪካ ዜግነት ያላቸውና ከዩናይትድ ስቴትስ የተባረሩ ስደተኞችን ከአሜሪካን ጋር በተደረገው ስምምነት መሰረት መቀበላቸውን አስታውቆ ነበረ። በማስቀጠል ሁሉም ወደ የሀገራቸው መላካቸውን ጭምር ተናግረዋል። የሀገሪቷ የውጭ ጉዳይ ሚኒስተር ግን በከፊሉ እንደተላኩ ነው የተናገሩት። ጠበቃውም 11 ስደተኞች በጋና በእስር ላይ እንደሚገኙ በፍርድ ቤት መመልከታቸውን ገልጸዋል። ሁለቱም የሀገሪቷ ባለስልጣናት ካሉት በተቃራኒ እየሆነ መሆኑን በአቤቱታቸው ላይ አካትተዋል። የአሜሪካን ፕሬዝዳንት ዶናልድ ትራምፕ በጥር ወር ስልጣናቸውን ከተረከቡ በኋላ በሰነድ አልባ ስደተኞች ላይ በወሰዱት ጠንከር ያለ እርምጃ መሰረት የተለያዩ ሀገራት ስደተኞች ወደ አፍሪካ ተልኳሉ። የአሜሪካን ፕሬዝዳንት ዶናልድ ትራምፕ በጥር ወር ስልጣናቸውን ከተረከቡ በኋላ በሰነድ አልባ ስደተኞች ላይ በወሰዱት ጠንከር ያለ እርምጃ መሰረት የተለያዩ ሀገራት ስደተኞች ወደ አፍሪካ ተልኳሉ።